ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ የኢትዮጵያን የምጣኔ ሀብት ፖሊሲ ለነ አይኤምኤፍ መሸጥ የሚለውን የብልጽግናውን ፕሮጀክት በማስፈጸም ግንባር ቀደም ከነበሩ ባለስልጣናት መካከል አንዱ የሆኑት ማሞ ምህረቱ ከብሔራዊ ባንክ ኃላፊነታቸው የተነሱበት መንገድ አሁን መነጋገሪያ ሆኗል። የመንግስት የመገናኛ ብዙሃን የባንክ ገዢውን ከኃላፊነት መነሳት እንዳይዘግቡት ተደርጓል። ጠቅላይ ሚኒስትሩ እኔ ነኝ ያባረርኩት የሚል ደብዳቤ ያሰራጩ ሲሆን ማሞ በበኩላቸው ራሴ ነኝ የለቀቅኩት ማለታቸው ይታወሳል። በጉዳዩ ላይ ያጣራነውን መረጃ ይዘናል። ሻዕቢያ ከሰሞኑ የብልጽግናው የቀይ ባህር ዘመቻ ጋር በተያያዘ ምላሽ ሰጥቷል። የህዳሴው ግድብ ሊመረቅ መሆኑ በሚገለጽበት በዚህ ወቅት የአስመራው መንግስትም ግድብ አስመረቅኩ ማለቱ እያነጋገረ ነው። ይህን የተመለከተ ዝርዝር መረጃም ይዘናል። መንግስት ወደ አረብ ሀገራት ከሚላኩ ኢትዮጵያውያን ደሞዛቸውን እስከ 50% የሚሆኑን እንደሚወስድባቸው ተሰማም። ከሁሉም ነገር ገቢ እየሰበሰበ የሚገኘው የብልጽግናው መንግስት የውጭ ሀገር የስራ ስምሪት በሚል በነ ወይዘሮ ሙፈሪያት ካሚል ቢሮም ወደ ውጭ ከሚላኩ ኢትዮጵያውያን ከመሄዳቸው በፊትም ይሁን ከሄዱ በኋላ ገንዘብ እየተቀበለ ስለመሆኑም ታውቋል። ተጨማሪ አለን። ርዕሰ መስተዳድሩ በቀጣዩ ዓመት የመከላከያ ሰራዊቱ በአማራ ክልል ስለሚኖረው ሚና ተናግሯል። በክልሉ ዛሬም በአንዳንድ ስፍራዎች ላይ ጥቃቶች መድረሳቸውም ታውቋል። በከተማዋ ደግሞ የሰዓት እላፊ መታወጁ ነው የተነገረው። ትሰሙታላችሁም። የምክር ቤት አባሉ ከፍተኛ ጥቃት እየተፈጸመ ነው ሲሉ ገለጹ። በቤንሻንጉል ጉሙዝ ክልል በመተከል ዞን በተለያዩ ወረዳዎች የዜጎች ሰቆቃ አሁንም ተባብሶ እንደቀጠለም ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የሀገሪቱን የኢኮኖሚ ፖሊሲ ለአይኤምኤፍ መሸጥ የሚባለውን የብልጽግናን ፕሮጀክት በማስፈጸም ግንባር ቀደም ከነበሩት ባለስልጣናት መካከል አንዱ የሆኑት ማሞ ምህረቱ ከብሔራዊ ባንክ ኃላፊነታቸው የተነሱበት መንገድ አነጋጋሪ ሆኖ ቀጥሏል። የመንግስት የመገናኛ ብዙሃን የባንክ ገዢውን ከኃላፊነት መነሳት እንዳይዘግቡት ተደርጓል። ጠቅላይ ሚኒስትሩ እኔ ነኝ ያባረርኩት የሚል ደብዳቤ ያሰራጩ ሲሆን ማሞ ምህረቱ በበኩላቸው በራሳቸው ፈቃድ የለቀቁ ስለመሆናቸው ገልጿል። ኢትዮ ፎረም ጉዳዩን ከሚያውቁ ሰዎች መረጃውን ለማጣራትም ጥረት አድርጓል። በዓለም አቀፍ የፋይናንስ ተቋማት ሲሰሩ የነበሩትና ከ2010 የአብይ አህመድ ወደ ስልጣን መምጣት በኋላም በኢትዮጵያ መንግስታዊ ስልጣን እንዲያገኙ የፓርላማ ወንበር እንዲሰጣቸው የተደረጉት ማሞ ምህረቱ የብሔራዊ ባንክ ገዢ ሆነው ከ2 ዓመት በላይ ሰርቷል። በኢትዮጵያ የባንክ ገዢዎች ታሪክም የኢትዮጵያን ኢኮኖሚያዊ ፖሊሲ ለአይኤምኤፍ በመሸጥ ተግባር ከመሩ ባለስልጣናት መካከል ሆነው በአንድ ዓመት ውስጥ ብቻ ኢትዮጵያውያንን በ141% ያደኸየውን ፖሊሲ እያስተገበሩ የነበሩት ማሞ ምህረቱም በተለያዩ አጋጣሚዎች አለቃቸውን በማወደስም ይታወቃሉ። ባልተገኙበት መድረክ ጭምር ጠቅላይ ሚኒስትሩን ሰዎች አወደሱ እያሉም በመንግስት የመገናኛ ብዙሃን ሲናገሩ ይሰሙ ነበርም። የብልጽግናው ፕሬዚደንትም የአይኤምኤፍን ትዕዛዝ ለማስፈጸም ካሰማሯቸው ሰዎች አንዱ ማሞ መሆናቸውን ጠቅሰው በአድናቆት ስማቸውን ሲያነሱና ሲያስጨበጭቡላቸው እንደነበር ይታወቃል።
በደቡብ አፍሪካ የነበረው ውይይትን ብዙዎቹ ያስታውሱታል እና የጠቅላይ ሚኒስትሩን ተሳትፎ ብዙዎቹ ይናገራሉ። እኔ እንኳን ባለኝ interaction ሁሉም የሚያስታውሰው ደቡብ አፍሪካ ላይ የእናንተ ጠቅላይ ሚኒስትር ያደረጉት ነገር ሁላችንም ትዝ ይለናል ብሎ በተደጋጋሚ ገልጸውልናል። የእሳቸው የነቃ ተሳትፎ፣ የእሳቸው ጉልህ ተሳትፎ ስለነበረ ነው የብሪክስ አባል የሆናችሁ ብሎ በተደጋጋሚ ለኛ ገልጸውልናል። ይህም የሆነው በ prime minister ኡ እኔ የምለው ምንድነው personal, purposeful እና engaged diplomacy እንደሆነ።
የእኛ macro የሁሉም አይነት ስብጥር አለበት። ከወጣቶቹ እንደነ ማሞ፣ እንደነ ፍጹም፣ እንደነ ኢዮብ ያሉ አሉበት።
እንዲህ ባለው ሁኔታ ይደናነቁ የነበሩት ሁለቱ ሰዎች መነጋገሪያ ሆነው ውሏል። ማሞ ምህረቱ እኩለ ቀን ገደማ ባሰራጩት መረጃቸው በራሳቸው ፈቃድ ለሌላ ስራ ሲሉ በአብይ አህመድ የተሰጣቸውን ሹመት እንደለቀቁ ጽፈው ነበርም። ይሁን እንጂ ጠቅላይ ሚኒስትሩ አመሻሹን ባሰራጩት ደብዳቤ ደግሞም ከነሐሴ 28 ጀምሮ ከኃላፊነት እንዳነሷቸው ገልጿል። ማሞ በራሴ ፈቃድ ነው ኃላፊነቴን የለቀቅኩት ሲሉ፣ ጠቅላይ ሚኒስትሩ በበኩላቸው እኔ ነኝ ያሰናበትኩት ሲሉ ያመሹበትን ጉዳይ የመንግስት የመገናኛ ብዙሃን እንዳይዘግቡትም ተደርጓል። የለገሰ ቱሉን መነሳትና አምባሳደር ተደርጎ መሾም ሲዘግቡ የነበሩት ያገዛዙ ልሳናት 24 ሰዓት ባልሞላ ጊዜ ውስጥ በራሳቸው ፈቃድ ስልጣን መልቀቃቸውን የገለጹትን ማሞ ምህረቱን በማስመልከት ግን ያሉት ነገር የለም። የጠቅላይ ሚኒስትሩን ደብዳቤ ሚዲያዎቹ አልዘገቡትም። ኢትዮ ፎረም ያደረገው ማጣራት እንደሚያመላክተው ግን የጠቅላይ ሚኒስትሩ ታማኝ አገልጋይ የነበሩት እኒህ ባለስልጣን የመልቀቂያ ደብዳቤ እንዲያስገቡ የተነገራቸው ከ2 ሳምንት በፊት ነበርም። አይኤምኤፍ የባንኩ መዋቅር እንደገና ይሰራ ማለቱን ተከትሎ በአንድ የውጭ ኩባንያ ከወራት በፊት የተጠናውን ጥናት ገቢራዊ ለማድረግ ሲንቀሳቀሱ በቅድሚያ ከምክትላቸው ፈቃዱ ደግፌ ጋር በመቀጠልም ከቦርዱ አባላት ጋር ተጋጩ የሚሉት ምንጮቹ፣ በመጨረሻም ከጠቅላይ ሚኒስትሩ ጋር ያልተግባቡት ማሞም መልቀቂያ ጽፈህ አምጣልኝ በሚል መመሪያ ተሰጥቷቸው ነበር ተብሏል። ማሞም አይኤምኤፍ እንዳለን አዲሱን መዋቅር በባለሙያዎች ይመራ ሲሉ፣ ምክትላቸው ቦርዱና ጠቅላይ ሚኒስትሩ ግን 70-30 በተባለ ብሔርን ማዕከል ባደረገ አሰራር ይፈጸም በማለታቸው ጸቡ ተጀመረ የሚሉት ምንጮቹ፣ በሂደት ጠቅላይ ሚኒስትሩ ትዕግስት አጥተው መልቀቂያ ጻፍልኝ ብለው እንዳዘዟቸው ሰምቷል። ይሁን እንጂ ማሞ ለጠቅላይ ሚኒስትሩ ማመልከቻውን ከማስገባት ይልቅ በማህበራዊ ሚዲያ ይፋ ማድረጋቸው ያበሳጫቸው ጠቅላይ ሚኒስትር አብይ ማምሻውን እኔ ነኝ ያባረርኩ የሚል ይዘት ያለው ደብዳቤ ጽፈው በማህበራዊ ሚዲያ ብርጌዳቸው በኩል አሰራጭተዋል። አንድ ኃላፊ በራሱ ፍቃድ ከስራው ሲሰናበት ባቀረቡት ጥያቄ መሰረት ከስራው ተሰናብተዋል የሚል ደብዳቤ መጻፍ የተለመደ ቢሮክራሲያዊ አካሄድ ቢሆንም፣ ጠቅላይ ሚኒስትሩ ግን በ2015 ጥር ላይ የሾምኩህ እኔ ነበርኩ፣ ዘንድሮ ነሐሴ 28 ያሰናበትኩም እኔ ነኝ ብለው ከመግለጽ ውጭም ማሞ አስቀድሞ መልቀቂያ እንደጠየቁ የሚገልጽ ነገር በማሰናበቻ ደብዳቤያቸው ላይ አላካተቱም። ሻዕቢያ የብልጽግናው የቀይ ባህር ሰሞንኛ ዘመቻ ጋር በተያያዘ ምላሽ ሰጥቷል። የህዳሴው ግድብ ሊመረቅ መሆኑ በሚገለጽበት በዚህ ወቅት የአስመራው መንግስት ግድብ አስመረቅኩ ማለቱን መነጋገሪያ ሆኗል። ከዚህ በፊት በተዘዋዋሪ ይነገሩ የነበሩ የቀይ ባህር እንገባለን የብልጽግናው ሰዎችና ወታደራዊ አዛዦች ገለጻዎች ከሰሞኑ በአደባባይና በግልጽ የሚቀርቡ ሆኗል። ጠቅላይ ሚኒስትር አብይ ቀይ ባህር በኢትዮጵያ እጅ ነበር ብለው በቀይ ባህር ላይ የተሰራው ስህተት እንደሚታረምናም የቀይ ባህር ጉዳይ ከእንግዲህ ለኢትዮጵያ ከባድ እንደማይሆን ሲናገሩ ተሰምቷል። የገንዘብ ሚኒስቴርም ወደ ቀይ ባህር መመለሳችን ግድ ነው የሚል ማብራሪያን በሚኒስትር ዴኤታው በኩል አቅርቧል። ብርጋዴር ጀነራል ተሾመ ገመቹ ምክንያት ያሉትን አስቀምጠው ያደረጉት ሰሞንኛ ንግግር ደግሞ በየትኛውም ዋጋ እንገባለን የሚል ነው። አሰብንም በስም ጠቅሰው ራስ ገዝ አስተዳደር ነበርም፣ ቀይ ባህርን የተነጠቅነውን በሽግግር መንግስት ይሁንታ ነው፣ ከቀይ ባህር የሚወነጨፉ ሚሳይሎች ያሰጉናል የሚሉትንም አንስተው መግባታችን አይቀሬ ነው ሲሉ ማቅረባቸው አይዘነጋም። እነዚህ ከወደ 4 ኪሎ ሰዎች የተሰነዘሩ ተከታታይ መግለጫዎች ደግሞም በቀደመው የጥፋት አጋራቸው የአስመራው መንግስት ዘንድ አሳሳቢ ሁኔታን መፍጠሩ አልቀርም። ይህንን ተከትሎም ሻዕቢያ ምላሽ ይዞ ወጥቷል። የአስመራው መንግስት ቃል አቀባይ የማነ ገብረ መስቀል በኤርትራ የጥንትና የመካከለኛው እንደዚሁም ዘመናዊ ታሪክ ላይ እንደገና የተዛባ ትርክት መነዛት ተጀምሯል ብሏል። የብልጽግና ፓርቲን የውሸት ተቋም አድርገው በስም የጠቀሱት ሚኒስትሩ ባለስልጣናቱ ከሰሞኑ እንደገና ገርሽቶባቸዋል ሲሉም ወርፏል። ከአራት ኪሎ ሰዎች በኩል እየተሰነዘረባቸው ያለውን ጉዳይ ፖለቲካዊ ቅጥፈት ያሉት የሻዕቢያው ሰው አሰልችና እርባና ቢስ ዘመቻ እየተደረገባቸው እንደሆነም ነው ያቀረቡት። ከህዝበ ውሳኔው ጋር አያይዘው መከራከሪያቸውን ያቀረቡት ቃል አቀባዩ ውሳኔው በኤርትራ ፍላጎት የሆነ እንጂም ቅኝ ገዢ ሲሉ በወረፏት ኢትዮጵያ ሰዎች ዘንድ በፈቃዳቸውም የተመሰረተ እንዳይደለ አንስተው ገልጿል። እናም ከሰሞኑ ይህንን እያነሳችሁ የምትገኙ አካላት ከዚህ ታቀቡ የሚል ጉዳይንም አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ግን የህዳሴው ግድብ ላይ ሆነው ስለ ቀይ ባህር ሲዝቱ ነው የተሰሙት። ከዚህ ጋር በተያያዘም ሻዕቢያም ግድብ አስመረቅኩ ያለበት ዜና እያነጋገረ ነው። ታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ ቀናት በቀሩበት በዚህ ወቅት ሻዕቢያም እኔም ግድብ አስመርቄያለሁ ብሏል። በደቡባዊ ዳንካሊያ ንዑስ ዞን ውስጥ በሚገኝ አፋምቦ አስተዳደር የተገነባው የግድብ ከ4 ሚሊዮን ናቅፋ በላይ እንደፈጀበትም በሻዕቢያዊት በኩል የተሰራጨው መረጃ ያመለክታል። የግድቡ ግንባታ ፕሮጀክት አስተባባሪም በሰጡት መግለጫ ግድቡ ወደ 300 ሺህ ሜትር ኪዩብ ውሃ የመያዝ አቅም አለው ብሏል። የዞኑ አስተዳዳሪ በበኩላቸው መንግስት ከነጻነት አንስቶ የንጹህ መጠጥ ውሃ ችግርን ለመቅረፍ ግድቦችና ውሃ ማጠራቀሚያዎችን መገንባት ላይ ትኩረት ሰጥቶ እየሰራ ነው ይሉና አዲሱ ግድብን በአካባቢው ያለውን የመጠጥ ውሃ ችግር ለመቅረፍ የተሰራ ሲሉ ገልጸውታል። ሻዕቢያ በዚህ ግድብ ግንባታ ላይ ተሳትፈዋል ያላቸውን የኤርትራ ጦር አባላትንም ሰብስቦ ሽልማት ሲሰጥ ታይቷል።
መንግስት ወደ አረብ ሀገራት ከሚላኩ ኢትዮጵያውያን ደሞዛቸውን እስከ 50% የሚሆነው እንደሚወስድባቸው ተነገርም። ከሁሉም ነገር ገቢ እየሰበሰበ ያለው የብልጽግናው መንግስት የውጭ ሀገር የስራ ስምሪት በሚል በወይዘሮ ሙፈሪያት ካሚል ቢሮ ወደ ውጭ ከሚላኩ ኢትዮጵያውያን ከመሄዳቸው በፊት ሆነም ከሄዱም በኋላም ገንዘብ እንደሚወስድ ታውቋል። መንግስት በሀገር ውስጥ በሚያካሄደው ጦርነትና ባሰፈነው የጸጥታ እጦት ምክንያት ስራ ያጡ ዜጎችን በውጭ ሀገራት ለማስቀጠር እንደሚሰራ የሚገልጽ ማስታወቂያ በመገናኛ ብዙሃን በኩል ሲያስነግር ይደመጣል።
ህጋዊ መንገዶችን መከተል የሰራተኞች መብትና ጥበቃ ለማግኘት፣ ህጋዊ የስራ ዕድሎች ተጠቃሚ ለመሆን፣ የህገወጥ ስደት ጋር ተያይዞ የሚመጡ ችግሮችን ለማስወገድ፣ በጉዞና በስራ ቆይታው ሁሉ የኢትዮጵያ መንግስት ድጋፍ እንዳይለዩ ያስችሎታል። የስራና ክህሎት ሚኒስቴር።
በዚህ መልኩ እኔ መዝግቤና አሰልጥኜ ልላካችሁ የሚለው መንግስት ከተለያዩ የሀገሪቱ ክፍሎች ወደ አዲስ አበባ ሄደው የስራ ስምሪት ለማግኘት የሚያስችላቸውን ስልጠና ለመውሰድ ሲጠይቁም በሙፈሪያት ካሚል በሚመራው የስራና ክህሎት ሚኒስቴር 70,000 ብር ገንዘብ መክፈል እንደሚጠበቅባቸው ኢትዮ ፎረም ሰምቷል። ይህ 70,000 ብር ለስልጠና ለፓስፖርት ማውጫ ተብሎ ከበርካታ ኢትዮጵያውያን የሚሰበሰብ ነው የሚሉት አስተያየት ሰጪዎቹም አንዳንዶችም ከዛ በላይ ከፍለዋል ይላሉ። በዚህ መልኩ የተሰበሰበውን ገንዘብ ለአገዛዙ ጦረኛ ፖሊሲ ማስፈጸሚያ የሚያደርገው የብልጽግናው መንግስት በጠቅላይ ሚኒስትሩ በኩል እንደገለጸው በተጠናቀቀው በጀት ዓመት ግማሽ ሚሊዮን ሰው የውጭ ሀገር ስራ ስምሪት በሚል ልኳል።
የስራ ዕድል በሚመለከት ዘንድሮ ትልቅ እመርታ ከታየበት ሴክተር አንዱ ነው። የውጭ ሀገር ስራ ስምሪት ግማሽ ሚሊዮን ሰው በላይ መላክ ተችሏል።
ጠቅላይ ሚኒስትሩ የውጭ ሀገር የስራ ስምሪት በሚል የገለጿቸውና ግማሽ ሚሊዮን የሚደርሱ ያሏቸውን ኢትዮጵያውያንን በአብዛኛው ወደ አረብ ሀገራት የተላኩ ስለመሆናቸው የሚገልጹ የስራና ክህሎት ሚኒስቴር ባልደረባም እኒህ 500,000 ዜጎች መጀመሪያ ለመንግስት 70,000 ብር እንደሚከፍሉ ይገልጹናም በዚህም 35 ቢሊዮን ብር በትንሹ መሰብሰቡን አስረድቷል። ይህ ገና ከሀገር ቤት ሳይወጡ ለመንግስት የሚከፍሉ ሲሆን ከሀገር ወጥተው በሌሎች ሀገሮች ከደረሱ በኋላ ደግሞ ከደሞዛቸው 50 በመቶውን ከሄዱበት ሀገርና ከተቀጠሩበት ቤት እንደሚወሰድም አብራርተውልናል። በወር $220 ክፍያ የተቀጠረች አንዲት ኢትዮጵያዊ ለጣቢያችን ስትናገር እኔና እህቴ ከክልል ወደ አዲስ አበባ የሄድነው መንግስት ይልካችኋል፣ የስራ ዋስትናና ደህንነትም ታገኛላችሁ የሚል ማስታወቂያ መሰራጨቱን አይተን ነው። አዲስ አበባ ስንደርስ ግን እያንዳንዳችሁ 70,000 ብር ክፈሉ ተባልን። ይሁን እንጂ ቤተሰባችን ለሁለታችንም 70,000 ብር ለመክፈል የሚያስችል አቅም የለውም። የኔን ተበድረው ከፈሉልኝ፣ እህቴ ቀረች፣ ሳውዲ መጣው። በኋላ ደሞዝ ሲደርሰኝ $110 ብቻ ተከፈለኝ። ምክንያቱን ስጠይቅ ግማሹን መንግስታችሁ ወስዶታል ተባልኩ። በኋላ ሰው ስጠይቅ ከኔ ጋር የመጡትም ሁሉም ተመሳሳይ ችግር ውስጥ እንደወደቁ ነገሩን። መንግስት ከደላሎች የባሰ ሆኖ ገንዘባችንን እየወሰደ ነው ስትል ትናገራለች። ርዕሰ መስተዳድሩ በቀጣዩ ዓመት የመከላከያ ሰራዊቱ በአማራ ክልል ስለሚኖረው ሚና ተናግሯል። በክልሉ ዛሬም በአንዳንድ ስፍራዎች ላይ ጥቃቶች መድረሳቸውም ተሰምቷል። በከተማዋ ደግሞ የሰዓት እላፊ መታወጁ ነው የተነገረው። የአማራ ክልል ርዕሰ መዲና ባህር ዳር ከሰሞኑ የክልሉ የብልጽግና ሰዎችን ስብሰባ አስተናግዳለች። ሬሳ ሲቆጥር የሚውል አስተዳደርን በመምራት ሀፍረቱ ይሰማኛል ሲሉ የሚታወቁት ርዕሰ መስተዳድር አረጋ ከበደም በቀጣዩ ዓመት ውጊያው በእኛ ኃይሎችና በጽንፈኛው መካከል መሆን አለበት የሚል አንድምታ ያለው ሀሳብን አስተላልፏል። ከመከላከያ ሰራዊቱ እንቅስቃሴ ተላቀን በእኛ ኃይል የህግ ማስከበር ዘመቻዎችን እንሰራለን የሚል እቅዳቸውንም አቅርቧል። በእርግጥ በክልሉ ከሩብ ሚሊዮን በላይ የሚሆን ሚሊሻን በማሰልጠን የመከላከያ ሰራዊትን መተካት የሚል ዘመቻ ከ6 ወራት በፊት የተያዘ እቅድ ነበርም። ስኬታማ ሳይሆን ቀርቶ ዛሬም የመከላከያ ሰራዊቱ በሜካናይዝድ ኃይሉ ጭምር እየተዋጋም በየሳምንቱ ደመሰስኩና ገደልኩ የሚል ሪፖርትን እያወጣ ቀጠለ እንጂም በተለያዩ ስፍራዎች የሚፈጸሙ ጥቃቶች መመዝገባቸው ዛሬም የቀጠለ ሲሆን ይህ ከተሰማባቸው አካባቢዎች ውስጥ በሰሜን ሸዋ ዞን ሞረትና ጅሩ የተከሰተው አንዱ ነው። በዚሁ ዞን ከሸዋሮቢት አቅራቢያም አርማንያ በተባለው አካባቢም የደፈጣ ጥቃት ደርሶ ጉዳት ተመዝግቧል። በጎጃም ቀጠና በባሶ ሊበን የላምገንጅ ተብሎ በሚጠራውና ከዚህ በፊትም ተደጋጋሚ ጥቃቶች ባስተናገደ ስፍራ ላይ በክልሉ የጸጥታ አካላት ላይ ተመሳሳይ ድንገተኛ ጥቃት ተከፍቶ ሰብአዊ ጉዳት ማጋጠሙም ታውቋል። በወሎ ቀጠና የምትገኘው ባቲ ከተማ ደግሞ የሰዓት እላፊ ተጥሏል። የባቲ ከተማ አስተዳደር የጸጥታ ምክር ቤት ትናንት ባደረገው አስቸኳይ ስብሰባም የተለያዩ ክልከላዎችን መጣሉንም ገልጿል። በከተማው የሰው እንቅስቃሴን በተመለከተም ማንኛውም ሰው ከምሽቱ 4 ሰዓት በኋላም ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል ይላል። የከተማ የሶስት እግር ተሽከርካሪዎች እንቅስቃሴ ደግሞም እስከ 12 ሰዓት ድረስ ብቻ መሆኑን አንስቶ በቁጥጥር ስር አውላለሁ ሲል ዝቷል። ምክንያቱ ግልጽ ባይሆንም።
የምክር ቤት አባሉ ከባድ ጥቃት እየተፈጸመ ነው አሉ። በርካታ ቤትና ንብረት እንደዚሁም እንስሳት ጋይተዋል። የቁም ከብቶችም ሙሉ በሙሉ በሚባል ደረጃ ተዘርፏል ሲሉም ገልጿል። በቤንሻንጉል ጉሙዝ ክልል የሚፈጸሙ ጥቃቶች አሁንም ተጠናክሮ የቀጠሉ ናቸው። በክልሉ መተከል ዞን በድባጤም ቡለን ወረዳም በተለያዩ ቀበሌዎች ታጣቂ ኃይሎች ባደረሱ ጥቃትም በንጹሐን ግድያና እገታ መፈጸሙን የክልሉ ምክር ቤት አባልና ነዋሪዎች ተናግሯል። በዞኑ ቡለን ወረዳም ጎደራራና ባሩዳም፣ በድባጤ ወረዳም ጫቲና በርበር በሚባሉ ቀበሌዎች ታጣቂዎች በከፈቱት ተኩስም ቁጥራቸው በውል ያልታወቁ በርካቶች መገደላቸውና መታገታቸውን የተነገረው። በቡለን ወረዳም ጎርዳሬ ቀበሌ 6 ሰዎች ተገድሏል። በርካታ ቤቶችና ንብረትን በእሳት ጋይቶም የቁም ከብቶችም ሙሉ በሙሉ በሚባል ደረጃ ተነድተው ተወስደዋል ሲሉ ነው እኒህ የምክር ቤት አባል የገለጹት። እኒህ አባል ሸኔ ያሏቸው ታጣቂዎችንም ለጥቃቶቹ ተጠያቂ አድርጓል። የታገቱ አሉ፣ ተኩሱ ቆሟል፣ ገና እየተጣራ ነው፣ የሟቾቹ ቁጥር በውል አልታወቅም፣ የንብረት ውድመቱ መጠንም ሊያሻቅብ ይችላል ነው ያሉት። ጥቃቱ በእጅጉ የተስፋፋ ነው። በእርሻ ወቅት አዝመራ ጥሎ በጫካ የሚሰቃይ ማህበረሰብ መንግስት ሊረዳው ይገባ ነበር ያሉት የምክር ቤት አባሉ ቤት ንብረት የወደመባቸው ሰዎች የሰብአዊ ድጋፍ ተደራሽ እንዳልሆኑም ጠቅሷል። ጥቃቱ ተደጋጋሚ ሆኗል። መንግስት ዝምታን መምረጡ እጁ እንዳለበት ያስጠረጥራል። አካባቢው ከህዳሴው ግድብ በቅርብ ርቀት ያለ መሆኑም የጸጥታ ሁኔታው የተጠበቀ መሆን ነበረበት ሲሉ አስረድተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።